ማኑሄም የእግዚአብሔርን መልአክ ነገርህ በደረሰ ጊዜ እንድናከብርህ ስምህ ማን ነው? አለው። የእግዚአብሔርም መልአክ ስሜ ድንቅ ነውና ለምን ትጠይቃለህ? አለው። መጽሐፈ መሳፍንት ምዕራፍ 13 ቁጥር 17።
ታማኝ አገልጋይ ነው የሥላሴ፣ ፈጥኖ የሚደርሰው ለነፍሴ። እግዚአብሔር ቢወደኝ ሞገሴ፣ ሚካኤል ደረሰ ለነፍሴ። ታማኝ አገልጋይ ነው የሥላሴ፣ ፈጥኖ የሚደርሰው ለነፍሴ። እግዚአብሔር ቢወደኝ ሞገሴ፣ ሚካኤል ደረሰ ለነፍሴ። ከክፋት ዓለም እኔን ሊያወጣ ታማኝ አገልጋይ ሚካኤል መጣ። እንደ ጠራሁት ዝም አላለኝም፣ ተልኳልና ኧረ አይተወኝም። ታማኝ አገልጋይ ነው የሥላሴ፣ ፈጥኖ የሚደርሰው ለነፍሴ። እግዚአብሔር ቢወደኝ ሞገሴ፣ ገብርኤል ደረሰ ለነፍሴ። ከጌታ ሚላክ መልአክ ቢሆንም ስልጣን ግን አለው የሚያፍገመግም። የጌታን ክብር እንዳናጓድል ጠላትን መታው እንዳንታለል። ታማኝ አገልጋይ ነው የሥላሴ፣ ፈጥኖ የሚደርሰው ለነፍሴ። እግዚአብሔር ቢወደኝ ሞገሴ፣ ሩፋኤል ደረሰ ለነፍሴ። ዓይንን ያበራል፣ ጽንስ ይጠብቃል፣ ይቅር በል ይላል፣ ምሕረት ይሰጣል። ጠላትን አስሮ አትሞበታል፣ ለድነታችን ያፋጥነናል። ታማኝ አገልጋይ ነው የሥላሴ፣ ፈጥኖ የሚደርሰው ለነፍሴ። እግዚአብሔር ቢወደኝ ሞገሴ፣ ራጉኤል ደረሰ ለነፍሴ። እጁ ላይ ባለው በጌታ መስቀል የእውነት ዕውቀት መንገድ ይመራል። ልበ ቅኖችን ያድናቸዋል፣ እንደ ወንጌሉ ይመራቸዋል። ታማኝ አገልጋይ ነው የሥላሴ፣ ፈጥኖ የሚደርሰው ለነፍሴ። እግዚአብሔር ቢወደኝ ሞገሴ፣ ኡራኤል ደረሰ ለነፍሴ። ዕውቀትን ሰጠኝ ኡራኤል ስለው የሄኖክ ረዳት ጠባቂ ነው። እግዚአብሔር ሾመው በጥበቡ ላይ፣ በዚህ ይተጋል የአምላክ አገልጋይ። ታማኝ አገልጋይ ነው የሥላሴ፣ ፈጥኖ የሚደርሰው ለነፍሴ። እግዚአብሔር ቢወደኝ ሞገሴ፣ ኡራኤል ደረሰ ለነፍሴ። ታማኝ አገልጋይ ነው የሥላሴ፣ ፈጥኖ የሚደርሰው ለነፍሴ። እግዚአብሔር ቢወደኝ ሞገሴ፣ ኡራኤል ደረሰ